አዲስ ፍቅረኛ ትዝ ይላችኋል። ያኔ ጋይቶ በነበረ ጊዜ እኔ አሁን ይኸውላችሁ በሰበብ ነው። በፊት ገና ከሚስቴ ጋር እጮኝነት እንደጀመርን ማለት ሰበብ ነው። በቃ church የሴቶች ፕሮግራም ከሆነ እሄዳለሁ። ከዛ ስደርስ እንዴ ጆስዬ ይሄ እኮ የእህቶች ነው ሲል፣ አይ ስጋና አጥንቴ ግማሹ እዚህ። ለምን እንደው ታውቃለህ? You always want to be with her። እንደዛ ነው። አሁን በተለይ አዲስ ፍቅር የተጀመረ ከሆነ በስሟ ራሱ እኮ አጠራት። ዛሬ ፀሐይ ትላታለህ፣ ነገ ጨረቃ፣ ከዛ ደግሞ የሆነ በቃ ስም ሁሉ ሊያልቅብህ ይችላል። ከዛ ማሬ ትላለህ፣ ከዛ የኔ ስኳር ትላለህ፣ ከዛ የኔ ሽቶ ትላታለህ። በቃ የማትሰጣት ስም። አሜሪካ ደግሞ የተለያየ ደግሞ አለ። በ English ደግሞ አረ ማአት አይናል baby። እስኪ ሌላ በሉኝ፣ እኔ አበሻ ስለሆንኩ honey። ለምን እንደው ታውቃለህ? ፍቅሩ እኮ ነው እንደዛ የሚያደርገው። ይኸውልህ ምን እንዳደረጋቸው ታውቃለህ? ኢየሱስ ሰው አጥማጅ ለማድረግ የኢየሱስ ሱሰኛ ነው ያደርጋል። ኢየሱስ በራሱ ሱስ ጠመዳቸው። ከዛስ ሁልጊዜ እሱ ጋር ነው መሆን የሚፈልጉት። ሁልጊዜ በቃ they wanna be with him። ሁልጊዜ ሰው አጥማጅ ለማድረግ ኢየሱስ በሱ ፍቅር ነው መጀመሪያ የሚጥል። ከኢየሱስ ጋር በፍቅር ውደቁ። በኢየሱስ ፍቅር በቃ አእምሯችሁ ይያዝ፣ ሐሳባችሁን ይሙላው። በኢየሱስ ክርስቶስ ስም የአብ ፍቅር፣ የኢየሱስ ጸጋ፣ የመንፈስ ቅዱስ አብሮነት በኢየሱስ ስም ሐሳባችሁን ይሙላው፣ ልባችሁን ይሙላው፣ ዘመናችሁን ይሙላው። ውስጥ ፍቅር ካለ you always want to run, kneel down, pray, I love you። አንዳንድ ጊዜ ቆይ guys፣ እስኪ እንደዚህ ሆናችሁ የምታውቁ ከሆነ ጸሎት ርዕስ ይዛችሁ ቤታችሁ ተንበርክካችሁ ያንን ርዕስ ረስታችሁ የምታውቁ ሰዎች አላችሁ። በቃ ይህን ነገር God ይህን ማድረግ አለብህ ብዬ ሄጄ ተንበርክኬ in the name of Jesus ሻረባረባረ ጸሎት ቦታዬን አመቻች ተንበርክኬ ትንሽ እኮ ከቆየ በኋላ እንደዚህ ከርክሮ እያስለቀሰኝ ለምን እንዳለቀስኩ ሳይገባኝ ዝም ብዬ እወድሃለሁ እያልኩኝ ሰዓት ጨርሼ እነሳለሁ። ከዛ ረሳሁት እባክህ ልብላ ትላለህ። ከዛ በኋላ ጌታማ እንደዚህ ተዳስሼ አሁን ከእንደገና ወደ ሳንቲም ጥያቄ መመለስ ይከብዳል። ኢየሱስ ሰው አጥማጅ ሊያደርገን ከራሱ ጋር በፍቅር ነው